ሊዲያ እንግዲህ አባቷ ግሩምን አታለች። ያው ባለፈው ሳምንት ሐኪም ቤት እንደገባ ኮማ ውስጥ እንደገባ ነበር የነገርኳችሁ። ዛሬ ግን ግሩም ሞቷል ማለት ነው። የዋዳን ማመን እስኪያቅታት ድረስ ባጎቷ ሞት በጣም አዝናለች። ሌላ እንግዲህ ሂሩትም ሰምታለች። ሂሩት እንግዲህ ሀዘኗን እንኳን ሳትወጣ አሁንም ተመልሳ ወደ ተንኮሏ ልትመለስ በመንገድ ላይ ትገኛለች ማለት ነው። ሰላም ሰላም ብያለሁ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ የዋዳን ክፍል 51 እንግዲህ ተለቋል። ክፍል 51 ላይ እንደተመለከትነው በጣም ያሳዝናል። ግሩም ሞቷል። ግሩም መሞት አልነበረበትም። የድራማው ድምቀት ነው። ምክንያቱም እውነቱን ፊት ለፊት ከሄሩት ጋር ተገናኝቶ ማውራት ነበረበት። እውነቱን ማወቅ ነበረበት። በበለጠ ከይዋዳን ጋር መገናኘት ነበረበት። ምክንያቱም ይዋዳን ብዙ የምታስረዳው ነገር አለ፣ ብዙ የምታውቀው እውነት አለ። ያንን ሳያውቅ መሞት አልነበረበትም። ነገር ግን እንግዲህ ያው ድራማ ቢሆንም ብዙ ነገር ቢያስተምርም ግን አሁን ሰዓት ላይ ባይሞት አሪፍ ነበረ። እንግዲህ እንዳያችሁት ሊዲያ በጣም አዝናለች። በሀዘንም ውስጥ ናት፣ እንደገና በበቀል ውስጥም ናት። የዋዳን እንግዲህ ከዚህ በኋላ እኔና አንቺ አንድ መሆን አለብን፣ ሁለታችንም ሁሉ ነገራችን አጥተናል። እንግዲህ የዋዳንም እናቷንም አባቷንም አታለች። ሊዲያም እንግዲህ እናቷ በወንጀል የተተበተበች ወንጀለኛ ናት። የብዙ ሰው ነፍስ አለባት፣ የብዙ ሰው ደም አለባት እና እንዳለች አትቆጠርም። ምክንያቱም ያው ከዛሬ ነገ አንዱ ቀን ትያዛለች። እሱም ስትሰማ እንግዲህ ዳጊ ሄዶ ነግሯት ነበረ። መቃብሩን ቦታ ሄዳ አይታለች። ያው ያዘነች መስላለች፣ ግን ደስታ በውስጧ ደስታ እንዳለ ነው የተሰማኝ እኔ ማለት ነው። ምክንያቱም ዋናው ነገር የፈራችው እሱን ነበረ። እሱም እንግዲህ ሞተላት። እንግዲህ የቀረቻት ሊዲያ ናት። ሊዲያ ላይም እንግዲህ ከዚህ በፊት ሽንት ቤት አስገብታ እስኪ ያደረገቻትን የሚረሳ አይደለም። ለማንም የማትመለስ ሂሩት እንግዲህ ጨካኝ ነኝ። በቃ አሁን ግን ትያዛለች። ምክንያቱም የዋዳን ጠንካራ ሆናለች። አንደኛው ደግሞ ከሳሚ ጋርም ይቅርታ ጠይቃ ሳሚን ለሁሉም ነገር አመስግና ሳሚ ከጎኗ ቆሟል፣ እሱም ከጎኗ ቆማለች። ግን በዚያ የእናቷን ተንኮል ደግሞ ሊዲያ እያሸረበች ትገኛለች። ሀዘን እንኳን ሳይጨርሱ ማለት ነው። ግን ይሄ መሆን የለበትም ነበረ። ሊዲያና ይዋዳን የእውነት አንድ ላይ ሆነው እናታቸውን እናቷን አፈላልገው ለህግ ማቅረብ ነበረባት። ሊዲያ ራሱ እያደረገች ያለችው ነገር ጥሩ አይደለም። በዚህ መሀል በጣም የተጎዳችው በጣም ያዘነችው ማሂ ናት። ምክንያቱም እንግዲህ አሁን የኢዋዳን እናት አጣች። እንግዲህ ወደ አሁንም ደግሞ አጎቷን ለኢዋዳን አሁን ማንም የላት፣ ለሊዲያም እንደዛው እናቷ ብትኖርም እንዳለች ስለማይቆጠር አንዳንዴ ኖረው እንዳልኖሩ የምንሆንበት ብቸኛ የምንሆንበት አጋጣሚ ያለ። ብቻ ዞሮ ዞሮ ዛሬ በጣም ያሳዝናል፣ በጣም ያናድዳልም። ባይሞት እኔ በጣም ደስ ይለኛል። እስኪ ባይሞት የምትሉ comment ላይ አስቀምጡ ማለት ነው። ምክንያቱም እውነቱን በቃ ፊት ለፊት እውነቱን ማወቅ ነበረበት። እውነቱን አውቋል፣ ግን ሂሩትንም አግኝቶ ይዋዳንም ተቀምጠው ነገሮች መታየት ነበረባቸው። ግን ያም ሆኖ እንግዲህ ያው አልዳነም። ቢድን ደስ ይል ነበር። ሐኪም ቤት ሄደው ሲጠይቀውት ሐኪም ቤት ሊሄዱ እየተዘገጃጁ ቁርስ ምናምን ምግብ አዘጋጅተው ማሂና የዋዳን ሊሄዱ ባሉ ሰዓት ነው እንግዲህ ሳሚ መጥቶ ለየዋዳን አጎትሽ አርፏል ያላት። በጣም ነበር የደነገጠችው። በውስጧ ነው እንዲሁም ከሊዲያ ይልቅ የዋዳ እናት የተጎዳችው። ሊዲያ እንደፍተለፈለፈች ምንም አልመሰላትም ማለት ነው። ብዙ ነገር አለች። አንዳንዴ የምናዝን በአፋችን የምናዝን መስለን ግን በውስጣችን ደስታ የሚሰማን ሰዎች ስላለን ማለት ነው። ይሄንን ብዙ ትምህርት አለው። የዋዳን ክፍል 51።